ረክየየ ነው ጀግናው እየየ ነው ፋኖም እየየ ነው እየየ ነው አባ ተርትር ፋኖ የበጋው መብረቅ ያንን የባንዳ ልጅ ነደው ለንፉቅህን ኧረ ወገን ኧረ ገዳይ ኧረ ገዳይ ኧረ ገዳይ።
በደብረ ማርቆስ ከተማ በርካታ የመከላከያ አባላት ተደመሰሱ። በጎንደር የማይጠብሪ ፖሊስ ጣቢያ አዛዥ ተገደለ። በጎፋ ዞን በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር ከ220 ማለፉ ተገለጸ። ሩሲያ የተንቀሳቃሽ ኑክሌር ሚሳይል ማስወንጨፊያ ስርዓት ልምምድ አካሄደች። በዘንድሮ ኦሎምፒክ ለሚሳተፈው የእስራኤል ልዑክ የ24 ሰዓታት የፖሊስ ጥበቃ እንዲደረግለት ታዘዘ። ሰላም እንደምን አላችሁ? የዕለቱን መረጃዎቻችንን ወደ እናንተ ማድረስ ጀምረናል። Share ና subscribe በማድረግ አብራችሁን ቆዩ። ሐምሌ 16 በ2016 ዓ.ም ከሰዓት በደብረ ማርቆስ ከተማ በከተማው ምዕራብ አቅጣጫ በወንቃ ግንባር ነበልባሎቹ የበረፈኛው ጅበላ ሞተራ ብርጌድ ፋኖቻችን በደንብ የተጠና ኦፕሬሽን ሰርተው ነበር። በዚህ ኦፕሬሽንም ነበልባሎቻችን ከከተማው ማረሚያ ቤት እስከ ወንቃ ድረስ ከበባ በማድረግ እጅግ በርካታውን ሰራዊት ከምድር በታች እንዳደረጉት ባህር ዳር ክሊክስ ያገኘችው መረጃ ያስረዳል። ወደ ደብረ ማርቆስ ሪፈራል ሆስፒታልም የገባው ክራንች አንጋች ሰራዊት ቁጥሩ ቀላል እንዳልሆነ ለማወቅ ተችሏል። የጓዶቻቸውን በድን እንኳን ለማንሳት ዕድሉን ያላገኘው አራዊት ሰራዊቱ በዚህ ሰዓትም በድን ለቀማ ላይ መሆናቸው ታውቋል። በጎንደር የማይጠብሪ ፖሊስ ጣቢያ አዛዥ የነበረውና ለወያኔ ተገዝቶ በማይጠብሪ ሕዝብ ሲያስጠቃ የነበረው ኮማንደር ቢሰጥ ወደ ደባርቅ ከተማ ሸሽቶ የቆየ ቢሆንም የአማራ ፋኖ ጎንደር እዝ ጭና ክፍለጦር ነበልባል ፋኖች ባደረጉት የተጠና ኦፕሬሽን ባንዳው ጉብኝት ተደርጎለት ወደ ሲኦል ተሸኝቷል ሲሉ የመረጃ ምንጮች ገልጸዋል። በጎፋ ዞን በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር ከ220 ማለፉ ተገለጸ። በጎፋ ዞን ገዜ ጎፋ ወረዳ ትናንት ጠዋት ድንገተኛ የመሬት ናዳ አደጋ ደርሷል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኪንጽ ሻቻ ጎዝዲ ቀበሌ ትናንት ጠዋት በደረሰ የመሬት ናዳ አደጋ የበርካቶች ሕይወት ማለፉ ተገለጸ። በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኪንጹ ሻቻ ጎዝዲ ቀበሌ በመሬት ናዳ ሳቢያ የሞቱ ሰዎች ቁጥር 229 መድረሱ ተገለጸ። የገዜ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ የሟቾች ቁጥር 229 መድረሱን መናገራቸውን የደቡብ ሬዲዮና ቴሌቪዥን ድርጅት ዘገባ ያመለክታል። እስካሁን በተደረገው ፍለጋ ሴቶችና ሕፃናትን ጨምሮ 148 ወንዶችና 81 ሴቶች በድምሩ የ229 ሰዎች አስክሬን የተገኘ ሲሆን የአስክሬን ፍለጋ አሁንም ተጠናክሮ መቀጠሉን ገልጸዋል። የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችልና የነፍስ አድን ሥራው ተጠናክሮ መቀጠሉን ተናግረዋል። አደጋው መጀመሪያ ሦስት ቤተሰብ ላይ መድረሱን ያስታወቁት በገዜ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ ይህንን ሰምተው እነሱን ለማዳን ርብርብ በሚደረግበት ወቅት ድጋሚ ባጋጠመ የናዳ አደጋ የበርካቶች ሕይወት ማለፉን አስታውቀዋል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕፃናት እንደሚገኝበትም አስተዳዳሪው አስታውቀዋል። ሩሲያ የተንቀሳቃሽ ኑክሌር ሚሳይል ማስወንጨፊያ ስርዓት ልምምድ አካሄደች። ሩሲያ ይህን ልምምድ ስታደርግ ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ ነው። የማስወንጨፊያ ስርዓቱ በርካታ የተኳሾች ያሉት ሚሳይል የተገጠመለትና እስከ 11,000 ኪሎ ሜትር የሚርቁ ኢላማዎችን መምታት የሚችል ነው ተብሏል። የሩሲያ ኃይሎች የያርስ ተንቀሳቃሽ የኑክሌር ሚሳይል ማስወንጨፊያ ስርዓት ልምምድ ማድረጓ ተገልጿል። ሩሲያ ይህን ልምምድ ስታደርግ ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ መሆኑን ሮይተርስ የሩሲያ መገናኛ ብዙኃንን ጠቅሶ ዘግቧል። የሚሳይል ማስወንጨፊያ ስርዓቱ launcher ሰራተኞች ከሞስኮ በምስራቅ አቅጣጫ 700 ኪሎ ሜትር ርቀት ላይ በሚገኘው የቮልጋ ወንዝ ተፋሰስ የማስመሰል ወይም ከጠላት እይታ የመሰወርና የማንቀሳቀስ ልምምድ አድርገዋል ተብሏል። ይህ ልምምድ የተካሄደው በነሐሴ ወር መጀመሪያ ላይ በሁለት የተለያዩ ግዛቶች የተካሄዱትን ተመሳሳይ ልምምዶች እና ሩሲያ በቤላሩስ ድንበር የታክቲካል ኑክሌር የጦር መሳሪያ ልምምድ ካደረገችበት ከ2 ወር ገደማ በኋላ ነው። ሮይተርስ የሩሲያውን ኮመርሳንት ጋዜጣ ጠቅሶ እንደዘገበው ከሆነ የማስወንጨፊያ ስርዓቱ በርካታ የተኳሾች ያሉት ሚሳይል የተገጠመለትና እስከ 11,000 ኪሎ ሜትር የሚርቁ ኢላማዎችን መምታት የሚችል ነው።
ስርዓቱ መኪና ላይ የሚገጠም ወይም መሬት ላይ ሊጠመድ የማይችልም ነው። ሩሲያ በዩክሬን ልዩ ያለችውን ወታደራዊ ዘመቻ ከከፈተችበት ከፈረንጆቹ የካቲት 2022 ወዲህ ብቻዋን ከቻይና ሰሜን ኮሪያ ጋር በመሆን በርካታ ወታደራዊ ልምምዶችን አድርጋለች። ሞስኮ ሩሲያ እና ዩክሬንን ከምታዋስነው የቅርብ አጋሯ ቤላሩስ ጋርም የምታደርገውን ወታደራዊ ልምምድም ጨምራለች። በዩክሬን እያደረገችው ባለው ጦርነት ምክንያት ከምዕራባውያን ጋር ፍጥጫ ውስጥ የገባቸው ሩሲያ በቤላሩስ የታክቲካል ኑክሌር ሚሳይል መላኳ ይታወሳል። ይህ የሩሲያ እርምጃ ያሰጋት አሜሪካ ወደ አውሮፓ የረጅም ርቀት ሚሳይል እንደምትልክ በቅርቡ ገልጻለች። በዘንድሮ ኦሎምፒክ ለሚሳተፈው የእስራኤል ልዑክ የ24 ሰዓታት የፖሊስ ጥበቃ እንዲደረግለት ታዘዘ። የጋዛን ጦርነት ተከትሎ በተካረረው ውጥረት በአሜሪካ እና አውሮፓ ጸረ ሴማዊነት መጨመሩ ተነግሯል። በሀገሪቱ ፓርላማ የግራ ዘመም ፓርቲ ተመራጮች የእስራኤል አትሌቶች በፓሪሱ ኦሎምፒክ መሳተፍ የለባቸውም በሚል ባሳለፍነው ቅዳሜ ሰላማዊ ሰልፍ መጥራታቸው ይታወሳል። በሰልፉ ላይ የግራ ዘመም የፓርላማ አባላት የእስራኤል አትሌቶች በፓሪሱ ኦሎምፒክ መሳተፋቸው ተቀባይነት የለውም ብለዋል። በመጪው አርብ በሚጀመረው የኦሎምፒክ ውድድሮች የእስራኤል ተሳታፊዎች ከፍተኛ ጫና እንደሚገጥማቸው ይጠበቃል። የፈረንሳይ የሀገር ውስጥ ጉዳይ ሚኒስትር በመላው አውሮፓ እየጨመረ የመጣው ጸረ ሴማዊነትን መነሻ በማድረግ ለእስራኤል ተሳታፊዎች በሚንቀሳቀሱበትና በሚያርፉበት ሆቴል የ24 ሰዓታት ጥበቃ ይደረጋል ብሏል። በእስራኤል እና በሐማስ መካከል የተፈጠረውን ጦርነት ተከትሎ ጽንፍ የቆሙ ሐሳቦች በሚንጸባረቁበት ምዕራባዊው ዓለም አትሌቶችን የሚቃወሙ ድምፆች እንዳሉ ሁሉ በተቃራኒው ፍልስጤማውያን እና የፍልስጤም ደጋፊዎች የሚጠራቸውን ሰልፎች እና የተቃውሞ እንቅስቃሴዎች የሚቃወሙም አልጠፉም። ስፖርት እና ፖለቲካ የተለያዩ ናቸው የሚሉ የስፖርት ልዑኩ ያለምንም መሳቀቅ በውድድሩ መሳተፍ መብቱ ሊጠበቅለት እንደሚገባ ሲናገሩ፣ ሌሎች ደግሞ ቴል አቪቭ በጋዛ በፈጸመችው ሰብአዊ ወንጀል በዓለም አቀፍ የስፖርት ውድድሮች ላይ መሳተፍ የለባትም እያሉ ይገኛል። ከ52 ዓመታት በፊት በተካሄደው የሙኒክ ኦሎምፒክ በፍልስጤማውያን ታጣቂዎች በደረሰ ጥቃት 11 የእስራኤል አትሌቶች መገደላቸው ይታወሳል። ከሰሞኑ በበረከተው ተቃውሞ የተነሳ በፓሪስ መዘጋጃ ቤት አዳራሽ በሙኒክ ኦሎምፒክ የሞቱ የእስራኤል አትሌቶችን ለመዘከር ተዘጋጅቶ የነበረው ፕሮግራም በፈረንሳይ ወደሚገኘው እስራኤል ኤምባሲ ተዘዋውሯል። እስካሁን ባለው በዘንድሮ ውድድር የሚሳተፉ 15 የሚጠጉ የእስራኤል አትሌቶች የተለያዩ የግድያ ማስፈራሪያዎች በማኅበራዊ ትስስር ገጾች ደርሷቸዋል። በዘንድሮ ውድድር 88 አትሌቶች ሀገራቸውን ወክለው ይሳተፋሉ። ቴስላ በሚቀጥለው ዓመት የሰው መሰል ሮቦቶች ምርት እንደሚጀምር አስታወቀ። ቴስላ በሚቀጥለው ዓመት የሰው መሰል ሮቦቶችን ምርት እንደሚጀምር የድርጅቱ ባለቤት እና ዋና ሥራ አስፈጻሚ ኤለን መስክ አስታውቋል። ሮቦቶቹ ያለምንም ድጋፍ በራሳቸው መንቀሳቀስ የሚችሉ ሲሆኑ በፋብሪካዎች ላይ ሰዎች የሚያከናውናቸውን ሥራዎች እንደሚሰሩ ይጠበቃል። ከ2021 ጀምሮ ቴስላ ጥናት እና ምርምር ሲያደርግባቸው የነበሩት humanoid የተሰኙት ሰው መሰል ሮቦቶች በራሳቸው መንቀሳቀስ የሚችሉበት የሰው ሰራሽ አስተውሎት ደረጃ እና ትዕዛዛትን ወደ ተግባር የሚቀይሩበት አሰራር ጥናት መጠናቀቁን ገልጿል። ከመጪው ዓመት ጀምሮ ወደ ምርት ሂደት እንደሚገቡ የተነገረላቸው ሮቦቶች በቅድሚያ በኤሌክትሪክ መኪና አምራቹ ቴስላ ኩባንያ ውስጥ አገልግሎት መስጠት እንደሚጀምሩ የገለጸ ሲሆን ከ2025 ዓመት መጨረሻ ጀምሮ ደግሞ ወደ ዓለም አቀፍ ገበያ እንደሚወጡ ነው ይፋ ያደረገው። ኦፕቲመስ እና ባምብልቢ የተሰኙት እነዚህ ሰው መሰል ሮቦቶች ከዚህ ቀደም አገልግሎት ላይ ከዋሉት ሮቦቶች የሚለያቸው በራሳቸው አቅም የሚያሰላስሉበትና ትዕዛዛትን በቃልና በኮምፒውተር ተቀብለው የሚተገብሩበት አእምሮ እንደተገጠመላቸው ተሰምቷል። በ2025 መጨረሻ ለገበያ ሲቀርቡ የአንድ ሮቦት ዋጋ ከ20,000 ዶላር ያነሰ ዋጋ ተቆርጦላቸዋል። ከደህንነት ጋር በተገናኘ ሮቦቶቹ ወደ ሰዎች ሕይወት መቀላቀላቸው ስጋትን እንደሚፈጥር የሚያነሱ የሮቦቶችን ምርት ሲቃወሙ፣ ሌሎች ደግሞ የሰዎችን ሥራ የመንጠቃቸው ዕድል ከፍተኛ በመሆኑ በርካቶች ከሥራ ውጭ ሊሆኑ እንደሚችሉ ከፍተኛ ስጋት አድሮባቸዋል። ሮቦቶቹ የሰዎችን እንቅስቃሴ አካሄድ፣ የፊት ስሜት አገላለጽ እና በፋብሪካ ምርት ሥራዎች ላይ ሰዎች የሚሰናቸውን ሥራዎች በሙሉ በተሻለ ቅልጥፍና እና ጥራት ማከናወን የሚችሉ ናቸው ተብሏል። በተጨማሪም ሮቦቶቹ በባር አስተናጋጅነት፣ በእርጅና ዕድሜ ላይ የሚገኙ ሰዎችን ለማገልገል፣ በጠላቂ ዋናተኝነት፣ በስብሰባ መድረክ መሪነት እንዲሁም በአጠቃላይ በትምህርት፣ በጤና፣ በኢንዱስትሪ እና አገልግሎት ዘርፍ ላይ መሰማራት የሚችሉ ናቸው ተብሎላቸዋል። ከዚህ ቀደም የሠራተኛ ኃይል እጥረት ባለባቸው ጃፓንን በመሳሰሉ ሀገራት በሆንዳ እና ሃዩንዳይ ኩባንያዎች አሰልቺ እንዲሁም ተደጋጋሚ በሚባሉ ሥራዎች ላይ ተሰማርተው ውጤታማ መሆን የቻሉት ሮቦቶች ቴስላ አመርትባቸዋለሁ ባለው የቴክኖሎጂ ደረጃ ወደ ገበያ የሚወጡ ከሆነ ከፍተኛ ተቀባይነት ሊኖራቸው እንደሚችል ይጠበቃል። የቴክኖሎጂ ኩባንያው ቴስላ እንዳስታወቀውም የሮቦቶቹ ሽያጭ ድርጅቱ እስከዛሬ ካመረታቸው ምርቶች የበለጠ ሽያጭ ሊኖራቸው እንደሚችል ገምቷል።
በ2023 የሰው መሰል ሮቦቶች ዓለም አቀፍ የገበያ ድርሻ 1.8 ቢሊየን ሲሆን፣ በመጪዎቹ 5 ዓመታት ይህ ቁጥር ወደ 13 ቢሊዮን ዶላር እንደሚያድግ የገበያ ጥናቶች ያመላክታሉ። በፓሪስ ኦሎምፒክ በርካታ ሜዳሊያዎችን እንደሚያገኙ ግምት ያገኙ ሀገራት እነማን ናቸው? ከ206 ሀገራት የተውጣጡ ከ10,000 በላይ አትሌቶች በተለያዩ የውድድር አይነቶች ይሳተፋሉ። እስካሁን ከ8.6 ሚሊየን በላይ የስታዲየም መግቢያ ትኬቶች ተሸጠዋል። በመጪው አርብ በፈረንሳይ ፓሪስ በሚጀመረው የ2024 ኦሎምፒክ ውድድር የሜዳሊያ ሰንጠረዥ ቅድመ ግምት የተሰጣቸው ሀገራት ዝርዝር ይፋ ተደርጓል። በበጋና የክረምት ኦሎምፒክ ውድድሮች በበርካታ የውድድር አይነቶች 592 አትሌቶችን የምታሳትፈው አሜሪካ በሜዳሊያ ሰንጠረዥ ቀዳሚ ደረጃ እንደምትይዝ ትጠበቃለች። ሀገሪቱ በውድድሩ 37 ወርቅ፣ 34 ብር እና 52 የነሐስ በአጠቃላይ 123 ሜዳሊያዎችን ልታሸንፍ እንደምትችል ነው የተገመተው። አሜሪካ በቅድመ ግምቱ እንደተመላከተው በዘንድሮ ዓመት በሜዳሊያ ሰንጠረዥ የቀዳሚነቱን ስፍራ የምታገኝ ከሆነ ለተከታታይ ስምንት ዙሮች የውድድሩን በርካታ ሜዳሊያ በመውሰድ ታሪክ የምታስመዘግብ ሲሆን፣ በተጨማሪም በ2021 የቶኪዮ ኦሎምፒክ ከነበራት የሜዳሊያ ብዛት ተጨማሪ 10 ሜዳሊያዎችን የምታገኝ ይሆናል። በዓለም አቀፍ ስፖርታዊ ውድድሮች ላይ ስታቲስቲካል ትንታኔዎችን የሚያወጣውን ኔልሰን ግራስኖት ጠቅሶ ዩሮ ኒውስ እንደዘገበው ከአሜሪካ በመከተል ቻይና በውድድሩ ብዙ ሜዳሊያ ከሚያገኙ ሀገራት መካከል በሁለተኛ ደረጃ ላይ ተቀምጣለች። በኮቪድ ምክንያት ተራዝሞ በነበረው የ2021 ኦሎምፒክ አሜሪካ እና ቻይና የአንደኛና ሁለተኛነት ደረጃውን ይዘው ማጠናቀቃቸው ይታወሳል። በዘንድሮ ኦሎምፒክ በርካታ ሜዳሊያዎችን በመሰብሰብ የአሜሪካ ቀንደኛ ተቀናቃኝ ልትሆን እንደምትችል የምትጠበቀው ቤጂንግ 36 ወርቅ፣ 29 ብር እና 22 የነሐስ በአጠቃላይ 87 ሜዳሊያዎችን ልታሸንፍ እንደምትችል የተገመተ ሲሆን፣ በወርቅ ሜዳሊያ ብዛት አሜሪካ ልትበልጥ የምትችልበት ዕድል ስለመኖሩም ተሰምቷል። አሜሪካ እና ቻይናን በመከተል ብሪታንያ በ62፣ ፈረንሳይ በ56 ሜዳሊያ በደረጃ ሰንጠረዥ ከፍተኛ ግምት ከተሰጣቸው ሀገራት መካከል በተርታ ተቀምጠዋል። ከመክፈቻው ዕለት ጀምሮ ለ17 ቀናት የተለያዩ ውድድሮችን የምታስተናግደው ፈረንሳይ እስካሁን ባለው ከ8.6 ሚሊዮን በላይ የስታዲየም ትኬቶችን ሽጣለች። ይህም በ1996 በአትላንታ ኦሎምፒክ ተይዞ የነበረውን የትኬት ሽያጭ ክብረ ወሰን ያሻሻለ መሆኑ ታውቋል። 33ኛው የኦሎምፒክ ውድድር በ35 ቦታዎች ላይ ሲካሄድ አብዛኛው ውድድር በፈረንሳይ ዋና ከተማ ይደረጋል። ሊል፣ ማርሴል፣ ሊዮን እና ኒስ በተጨማሪ ውድድሮች የሚካሄዱባቸው ከተሞች ናቸው። ከ206 ሀገራት የተውጣጡ ከ10,500 በላይ አትሌቶች በሚሳተፉበት ውድድር አሜሪካ በ592 አትሌቶች በመወከል ቀዳሚዋ ስትሆን፣ ፈረንሳይ 573፣ አውስትራሊያ 460፣ ጀርመን 427 አትሌቶችን በማሳተፍ ከ1 እስከ 4 ያለውን ደረጃ ይዘዋል።